አይንሽን ጨፍኝ።
ኧረ አይኗ ትንሽ ናት።
ሸፈንሻት።
ከምንም በላይ አረብ ሀገር የሚኖሩትን እህት ወንድሞችን እንድታከብሯቸው እፈልጋለሁ። እኔ ይሄን ላለማልቀስ እየሞከርኩ ነው። በነገራችን ላይ
ወዴት ነው? አንቺ በቃ ቪዲዮ ሳንጨርስ መሄድ ጀመርሽ።
ለእናንተ ያለኝ ክብር በጣም ከምለው በላይ ነው። በቃ ከእናት አባቶቼ አለያችሁም። በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ ክፉ አይንካችሁ።
ጥሩነቷ ከምታደርገው አልፎ ፊቷ ላይ የሚነበብ ልጅ ናትና።
ወራህመቱላሂ ወበረካቱ። ውድ የሶፊ ቤተሰቦች እንዴት ናችሁ? እኛ ደህና ነን። በሰው ቤት ምን ጥልቅ አረግሽ እያላችሁ ነው፣ ሰሞኑን እየሰማችሁ ነው። በጣም ብዙ ቦታ እንዲህ እንዲህ ያልኩባችኋ። ያው እንግዲህ ምንም ማድረግ አልችልም። ያው ቤተሰብ ይስጣችሁ፣ ጓደኛ ይስጣችሁ አይደለም የሚባለው። እና በዚህ አጋጣሚ ግን ማለት ነው ላወራ የነበረው ወሬ ጋብ አድርግና እናንተም ሰላም ሳትሉ ደስ ያለኝ ነገር ስላለ ነውና ላወራ ቀረ አይልም። ኧረ እኔ በጣም ጓጉቻለሁ እና ማለት ነው ምን እንደሆነ ልንገራችሁ። ሶፊ ከዚህ በፊት
ሰላም በላችሁ።
እሺ በቃ
የሶፊ ቤተሰቦች እኮ የኛ ናቸው። ሰላም በያቸው።
ሰላም አለይኩም፣ እንዴት ናችሁ? ውድ የሶፊ ቻናል ቤተሰቦቻችሁ በያላችሁበት ሰላማችሁ ይብዛ። ስላገኘኋችሁ በጣም ደስ ብሎኛል። ዛሬ ያው የተገናኘ ነው ሶፊ ጋር የሆነ ነገር አስበን ነው።
እሱ አይነገርም፣
እሱ አይነገርም። በኋላ የምታዩት ይሆናል። ያው አብራችሁን ከቆያችሁ የምታዩት ይሆናል ማለት ነው።
እሺ።
የኛ ቤተሰቦች አብራችሁ ከቆያችሁ አይባሉም፣
ይቆያሉ። ያው እሷ ስለማጣ አዲስ ስለሆነች ነው ገና ያው ይቆያሉ። ሰላም እንዴት ናችሁ? የሶፊ ቤተሰቦች እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁ በሰላማችሁ ፍቅራችሁ ብዝት ይበልልን እያልን እንግዲህ ዛሬ ሶፊ በማታውቀው መልኩ መተናል። የመጣንበት ደግሞ አንድ ትልቅ ዓላማ አለ። እሱን እነሱ እንዳላችሁ ቀስ ብለን የምንነግራችሁ ይሆናል። ማን ይንገር ሀሳቡን? እሱ ፈኪ ብትናገሪ ደስ ይለኛል። እሺ፣ በጣም ይቅርታ እንኳን እድሉን ሰጠሽኝ ሰላም ለማለት።
እና ቤተሰቦች ከዚህ በፊት ሶፊ ጋር ዘመድ ነን ነገር ምናምን ብለን ነበር አይደለ? ይሁን ብቻ እና በደንብ አላጣራንም ነበር። ከዛ ደውለን ስናጣራ እኔ ልገልጸው በማልችለው መልኩ ያው እንዴት እንጃ አንዳንድ ጊዜ እኔ የተማርኩት ነገር አለኝ። እኔ ሌላም ብፈልግ በጣም ብዙ ቤተሰብ ይኖረኛል እንዴ ብዬ አሰብኩኝ።
እኔም እኮ ወንድምሽ ነኝ፣ ያው ስላልጠየቅን ነው።
ኧረ እና ሶፊ በጣም ቅርብ ዘመዴ መሆኗን ሰምቻለሁ፣ ተነግሮኛል። እና በጣም ደስ ብሎኛል። ሶፊን የመሰለች እህት አለኝ። እንደዚህ ቅርብ ስላችሁ በጣም እንደዚህ እንዳይመስላችሁ፣ በጣም ቅርብ ማለት ነው። እና አክስቷን የሆነ ነገር ምናምን ስላት እንዴ ምናምን አለች። እና አንቺ የገሌ ልጅ ነሽ? አዎ። አይ ማንሽ? የገሌ ገሌ ነው። እንደዚህ በቃ ያው በማልጠቅስላችሁ መልኩ በጣም ቅርብ ዘመድ የተዋለር እንዴ በቃ አያት ወለድ ምናምን ነገር ሆነን የተገኘ ነው።
በጣም ቅርብ ዘመድ ናችሁ ተገኛችሁ በጣም የሚገርም ነው የሰው ልጅ መገናኘው
ወላሂ። እና ያው እንግዲህ ሶፊ ደን ይሁን ደግሞ አገኘኋትኝ ከእህትነትና ከጓደኝነት አልፎ እና በጣም ደስ ብሎኛል። ሶፊዬ ሁሌም ክፉ አይንካሽ፣ ሁሌም ደስተኛ ሁኚ። በዙሪያሽ ያሉት ሰዎችን ሁሉ ማለት ነው እኔ እንጃ እንደኔ ዘመድ አድርግልሽ የምር በጣም ደስ ብሎኛል። ሶፊ በጣም ነው የምወዳት፣ የማከብራት፣ የማዝንላት በቃ ሁሉ ነገር የሆነች ጓደኛዬ ናት።
አይ በጣም የምር ግን ለመናገር ዘመድ ስለሆናችሁ ምናምን በጣም ነው ደስ ያለኝ። እኔ እንጃ ብቻ የአንዳንድ ጊዜ የሰው ልጅ የትም አሁን እናንተ አትተዋወቁ ነበር፣ ድንገት ጓደኝነት አገናኛችሁ፣ ከዛም በኋላ ደግሞ ዘመዱ ናችሁ ተገኛችሁ። በጣም ነው ደስ የሚለውና ዛሬ እንግዲህ እዚህ ድረስ የተገኘንበት አንድ ትልቅ ነገር አለ እና ዘመዱ ናችሁ መገኘታችሁ አንድ በጣም ትልቅ surprise ም ደስታም ነው። ከዛ በበለጠ ደግሞ ዛሬ ለሶፊዬ ለእህታችን አንድ ትልቅ ነገር ይዘን መጥተናል። እንገራችን
ማለት ነው። አንዳንድ ጊዜ አንዳንድ ሰዎች ግን ምን አይነት ልብ ነው ያላችሁ ብዬ አስባለሁ። ማለት ይሄን ታክል እስከ ጥግ ድረስ ጥሩነት ምናምን አይገርምም?
በጣም የእውነት ለመናገር አንዳንድ በቃላት የማይገለጹ ሰዎች አሉ። የምሬ ነው የምላችሁ። በቃ like በተግባራቸው ነገሮችን ከወሬ አልፎ በተግባር የሚያሳዩ፣ ከራሳቸው አስበልጠው የሰውን ደስታ ማየት የሚፈልጉ፣ ለሰዎች የሚኖሩ ባጭሩ በጣም ብዙዎች አሉና ልዑል እግዚአብሔር እንደነዚህ አይነት ሰዎችን ያብዛልን።
በሰዓቱ ማለት ነው የሆነ ስልክ የኔ ስልክ ለቀቀ መሰለኝ ባለፈው ላይ ደወለችና ጆሲና ህሙን አገናኝ አብራችሁ ትሆን ደውሉልኝ ምናምን አለችና ስንደውልላት ለእናንተ አንድ አደራ ሰጣችኋለሁኝ የሆነ በቃ ስጦታ እንድሰጡልኝ ለሆነ ሰው ምናምን ነበርና እንደዚህ ቪዲዮ ሰርተን ደግሞ እኛም ደግሞ ለእሷ እናሳያት ብለን አስበናል። በጣም ነው በዚህ አጋጣሚ እህታችን በጣም እንወድሻለን፣ በጣም እናከብርሻለን፣ በጣም እናመሰግናለን። ቃላችንን ጠብቀን እንደምናደርስልሽ አንጠራጠርም። ጆይ የምትለው ነገር ካለ ወደ ጉዳይ።
እኔ የምለው ነገር አለ by the way እና ሶፊ ይሄ ሲያንሳት ነው። በመጀመሪያ በጣም ትህትና ያላት የዋህ ቅን አሳቢ በጣም ደስ የምትል ልጅ ናት እና ከዚህ በላይ ቢደረግላት በጣም ደስተኛ ነኝ። በጣም ደስ የምትል፣ ለሰው ሀሳቢ፣ ክፋት የሚባል ነገር የማታውቅ ልጅ ናት እና ያው ብዙውን ጊዜ social media ላይም በጥሩ ነገር ትታወቃለች። በጣም ሀሳቢ ናት እና ይሄ ነገር በጣም ነው የሚገባት። እንደሚያስደሳትም ደግሞ አልጠራጠርም።
አይ ልክ ነሽ። የእውነት ለመናገር ሶፊዬ በጣም የእውነት ነው የምነግራችሁ፣ በጣም ምርጥ ልጅ ናት። በቃ like ጥሩነቷ ከምታደርገው አልፎ ፊቷ ላይ የሚነበብ ልጅ ናትና በጣም በቃ አሁን ማንኛውም ሰው ሶፊን አምጥቼ ባሳዩ ክርስቶስን መጥፎና ሊለኝ አይችልም። የእውነት ነው የምነግራችሁ። በጣም በዛው ልክ ደግሞ ቀርባችሁ ስታያት ደግሞ more በጣም ጥሩ ሰው እንደሆነች ታውቃላችሁ ማለት ነው። ከዛ በበለጠ ግን more በጣም ያስገረመችኝ አንዷ እህታችን ናት። እንደዚሁ ፈኪ እንዳለቻችሁ በሚዲያ ላይ አይታን በምትሰራው ጥሩ ነገር ተደስታ ለእህታችን ይችን ነገር አድርሱልኝ ስትሰጠን ሁላ ማለት ነው። ይቺ ነገር ለእሷ ሊያንሳት ይችላል፣ ግን ደግሞ በቃ እኔ የምችለውን ነው ያደረግኩት በጣም ስለምወዳት ነው ምናምን ብላ አንድ surprise ልካልናለች። እሱን surprise ለእናንተም ለእሷም ቀስ ብዬ ማሳወቅ ይሆናል። መጀመሪያ አዎ ደውይላትና
Save አደራረግ ታያለህ።
ሶፊ sister
መጀመሪያ እያረኳት ወላሂ ላዚም
አትቀልጃ። ውስጥሽ ነግሮሻል ማለት ነው። Loud አድርጊና ወደዚህ እያሰማኝ
እንጂ እህቴ ጋር Hello፣ ሰላም አለይኩም ሶፊ፣ እንዴት ነሽ?
ደህና ነኝ ውዴ፣ እንዴት ነሽ?
አለ ምን እንደው ቅድም ያልመጣሽ ሰፈር?
ትንሽ ደብሮኝ ነው ማሬ። የት ነሽ?
እኛማ ላይ ነው ያለነው። ትመጫለሽ? ነይ እስኪ ፈልገንሽ ነበር።
አንተ ቤት ነው?
አይ ከላይ ጆ ላይ ጆ ቤቱ ነው፣ ከላይ ነው ያለነው።
እሺ በቃ
ስሚኝማ ስሚ፣ እኔ አልመጣም፣ ቪዲዮ እየሰራው ነበርና አንቺ መግቢያ ምናምን እንድትሰሪልኝ ስለፈለግኩ ነው። እሺ በቃ ወዴ መርሐባሽ። እየመጣች ትመጣለች።
እየመጣች ነው ይላል። አሁን ደብሮኛል ስትል የሰማት። Okay። ስለዚህ ችግር የለውም። አሁን ስመጣ ድብርቷን በአንዴ ፏ የምናደርግላት ይሆናል ማለት ነው። እስከዛው
የሚለው ዘፈን ይከፈት።
የእህት ነገር
በቅርቡ
ምን በቅርቡ ምን
ግጥም እናወጣለን ለእህት ዘፈን ያልኳችሁ።
አይ የእውነት ለመናገር ግን የሆነ ነገራችሁ ይመሳሰላል። እንዲሁ ሳያችሁ ምናችሁ ይመሳሰላል መሰለሽ? ጸባያችሁ። የምሬን ነው የምናገረው። ጸባያችሁ እንደ ሶፊ ጥሩ ነሽ።
ጥሩ ነኝ።
ያው ሰው እኮ ምንም ጥሩ ቢሆን የአንዱ ጥሩነት ከአንዱ ጥሩነት ሊሆነ ሊበልጥ ይችላል። ምክንያቱም ብዙ more ተመሳሳይ መሆን አይችልም ሰው። ግን እንዳየኋችሁ ከሆነ አንቺም በጣም ጥሩ ልጅ ነሽ፣ እሷም በጣም ጥሩ ልጅ ናት። ለእኔ አንቺም ሶፊም በጣም ነው የምወዳችሁ የማከብራችሁ። ጸባያችሁ በጣም ደስ የሚል ነው። ለዛም ነው አብሬያችሁ የቆየሁት። ጸባያችሁ ጥሩ ባይሆን አይደለም ሌላ ሰው እኔ ራሴ ላልቀርባችሁ ይችል ነበረ። ግን እናንተ ጋር የተጠጋ ሰው በሙሉ ደስተኛ ነው እኔ እንዳየሁት ከሆነ ከኔ ጀምሮ። እና ይህን ጸባያችሁን እንዳይለውጠው ፈጣሪ ጸልዩ። ሶፊዬ
መጣች መጣች።
እንዴት ነሽ? ሰላም ሰላም።
እንዳጠርሽ
ሰላም ነው። እንዴት ነሽ?
ነይ መሀላችን።
ማን ሊያስገባ እስኪ
ቪዲዮ እኔ ደክሞኛል።
እንግዲህ መግቢያ ስትል ነው የሰማው። ሰላም በያቸው እንግዲህ።
ሰላም ባችሁና ምግብ ስሩን፣ ሌላውን እንሰራዋለን አብረን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። በጣም ናፍቃችሁኛል። የምር ቤተሰቦቼ በጣም አዎ፣ ቆየው ቪዲዮ ከሰራሁኝ ትንሽ depression ውስጥ ነበርኩኝና ቪዲዮ ከሰራሁኝ በጣም
ከፋ
በጣም ቆየውና የኔ ውዶች እንዴት ናችሁ? ደህና ናችሁ ወይ? ይበቃኛል።
አልናፈቁሽ?
በጣም ናፍቃችሁኛል። በዚህ አጋጣሚ የምር
እንደምትወጃቸውም ንገሪያቸው።
በጣም
በጣም ትወጃቸዋለሽ ደግሞ።
በጣም የምር በነገራችን ላይ ልክ በቃ እንደ እናት አባቶች አለ የሆነ ሲከፋ ሲደብርህ ምናምን መታ አንዴ ወደ ሚዲያ ላይ ከወጣ ወደ እናንተ ነው የሆነ ሲከፋንም ሲደብረንም የሆነ ነገር ሲደርስብን ወደ እናንተ ነው የምንመጣና እኔ ለእናንተ ያለኝ ክብር በጣም ከምለው በላይ ነው። በቃ ከእናት አባቶቼ አለያችሁም። በሀገር ውስጥም በሀገር ውጭም ያላችሁ እህት ወንድሞቼ ክፉ አይንካችሁ። በቃ ሁሌም ደስተኛ ሁኑልኝ። እውነት በዚች ምድር ላይ በቃ የሆነ እንዲሁ ማንም ሰው እንዲከፋው አልፈልግም።
ሁሉም ሰው ደስተኛ ሆኖ በቃ ከቤተሰቦቹ ጋር፣ ከሚወደው ሰው ጋር፣ ከጓደኞቹ ጋር ደስተኛ የሆነ ህይወት እንድትኖሩ ነው የምመኝላችሁ። ሀገር ውጭ ያላችሁም በሰላም ለሀገራችሁ ያብቃችሁ። እስቲ ሌላ ምን ልበል?
ስለሰማሁሽ ነውና ሚዲያ ላይ አንድ የወጣ ሰው ሲደብረው ምን ሲለው ሚዲያ ላይ የሚያካፍልበት ደግሞ ትልቁ ምክንያት ምን እንደው ታውቂያለሽ? ሚዲያ ላይ ያሉ ሰዎች ልክ እንደ ቤተሰብ ነው። አንዴ ካዩሽ፣ አንዴ ከወደዱሽ ጌታን በጣም ነው ደስ የሚሉት። Still በውስጥ የሚያደርጉት treatment ምናምን የሚለይ ነው። በቃ በውስጥ ይደውሉልሻል፣ አይዞሽ ሲከፋሽ አይዞሽ ይሉሻል። ስለ አንቺ ጉዳይ እኔም ብዙ ሰው እያወራኝ ነበረ። ጌታን የምሬን ነው። ስለ አንቺ ጉዳይ በጣም ብዙ ሰው አይዞሽ ስልኳን ስጠኝ የማይለኝ የለም። እኔ ደግሞ ስልክሽን ሳላስፈቅድ መስጠት ስለማልፈልግ ከዚህ በፊትም ነግሬሻለሁ። የሆነ ሰው የማንንም ሰው ስልክ ስጠኝ ሲለኝ አስፈቅጄ ያሱ ፈቃደኛ ከሆነ ነው የምሰጠው እንጂ ዝም ብዬ የሰውን ስልክ ተነስቼ መስጠት አልችልም። ግን በቃ እዚህ ቤተሰብ ሆናችሁ እንትን የምትሉ ሰዎች፣ ሰውን treat የምታደርጉ፣ ሲከፋው ሲደሰት ሁሌም ከጎኑ የምትቆሙ ሰዎች በጣም ነው ደስ የምትሉት። በጣም ነው የምናመሰግነው ለሁሉም ነገር። እንግዲህ ዛሬ የመጣንበትን ምክንያት አልገባኝም ያለች ስለሆነ ታስረጃታለሽ ወይስ ወዴት ነው? አንቺ በቃ ቪዲዮ ሳንጨርስ መሄድ ጀመርሽ። ያያችሁ ነው።
ምን አይነት ቪዲዮ ነው ያሰባችሁ?
አይ ጥሩ አይደለም ግን ይሁን እሺ።
ቪዲዮ ነው የታሰበልሽ።
አይ ቀደም የሆነ ነገር ካልሽው አንጻር እንደነገርሽ በጣም የምትወድሽ የምታከብርሽ በቃ በስራዎችሽ ጥሩ ነገር ላይ ትደርሻለሽ ነገር ብላ የምታስብ ሁሌም አለሁልሽ ከጎንሽ ነኝ ብላ ፈኪን አንድ ጊዜ ሳሚልኝ ብላሻለች እና ሳሚል መልእክቷን አታደርሽም እንዴ አንቺ?
እንዴ ፈኪንማ ሁሌም ነው እኮ።
አዎ አሁን ደግሞ እሷ ናት ሳሚ የተባለችው። ሳሚ በደንብ እንዴ ሰው መልእክት አታደርሽም እንዴ?
እኔ እኮ መሳም ደስ ስለሚለኝ
ከዛ ዙረሽ ይኸው አድርሻለሁ ብለሽ ተናገሪ።
ያው እህቴ በጣም አድርሻለሁኝ። በዚህ አጋጣሚ ግን ምሽልኝ ምናምን እያላችሁ ብታዙኝ ደስ ይለኛል።
እና ዛሬ መጣ ነው አንደኛ እንድትሳሚ ነው። ሁለተኛ ደግሞ በጣም የምትወድሽ እንደነገርኩሽ የምታከብርሽ ለእህታችን ትልቅ ነገር አስባ ከውጭ ድረስ እስከዚህ ብዙ መንገዶችን አቆራርጦ ነው የመጣው እኮ አስበሽዋል። እና በጣም በቅድሚያ ግን እስኪ ውጭ ሁነው ስለ አንቺ የሚጨነቁ፣ ስለ አንቺ የሚያስቡ፣ አንቺ ስታዝኝ አብረው የሚያዝኑ፣ አንቺ ስትደሰች አብረው የሚደሰቱ ቤተሰቦችን ከልብ አመስግኛቸው እስኪ አንድ ጊዜ በቅድሚያ ማለት ነው።
እኔ እንጃ ማለት እኔም ስደት ላይ ስላደግኩ ይሁን አላቅም። በተለይ ማለት አገር ውስጥ ያላችሁም ደግሞ እንዳትቀየሙኝ፣ ግን አብዛኛውን ስደት ላይ ተሰደን የምንኖር እህት ወንድሞቼ በትንሽ ነገር ይከፋናል፣ በትንሽ ነገርም እንደሰታለን። እና ደግሞ አሁን ሀገር ስንወጣ በቃ የሰው ሀገር ምናምን የተደላደለ በጣም በቃ ደስተኛ ሆነን የምንኖር ምናምን ይመስለናል፣ ግን አይደለም። እና የቤተሰብ ናፍቆት አለ፣ የልጆች አለ፣ የጓደኛ ናፍቆት አለ፣ ብዙ ነገር አለ። ይሄን ነገር ደግሞ ተቋቁመን ነው በቃ ለቤተሰብም ለወንድሞቻችን ለእህቶቻችንም በቃ የምንኖረው ማለት ነው። በተለይ የአረብ ሀገር ሴቶች እኔም ስለነበርኩበት በቃ እንደ ሻማ እየቀለጥን ነው ለቤተሰቦቻችን የምንኖረው። ግን ደግሞ ከምንም በላይ አንድ ነገር ማስተላለፍ የምፈልገው ነገር እኔም እያሳለፍኩት ያለሁት ነገር ስላለ ከሀገራችሁ ከመምጣታችሁ በፊት በቃ ከማንም በላይ አንደኛ ራሳችሁን ልትወዱ ይገባል። በቃ በጣም ብዙ መስዋዕትነት የከፈላችሁላቸው ሰዎች፣ ብዙ ነገር የሆናችሁላቸው ሰዎች ሊወዷችሁ ለጊዜው ሊወዷችሁ ይችላል። ለጊዜው ደስተኛ ሆናችሁ ልትኖሩ ትችላላችሁ። ከጊዜ በኋላ ግን ሊቀየሩባችሁ ይችላል። ስለዚህ በቃ ከምንም በላይ በርትታችሁ ራሳችሁን ከማንም በላይ ራሳችሁን መውደድ አለባችሁ። ለራሳችሁ መኖር አለባችሁ። በቃ ለቤተሰብም ለጓደኛው ኑሩ፣ ችግር የለም። ግን ጋብ በሆነ መንገድ በቃ ሙሉ እኔ ራሴ ስለኖርኩ እኔ በቃ ከማንም በላይ በቃ እኔ ለሰዎች ነው መኖር የሚያስደስተኝ የነበረው። ግን የበለጠ የዋህ መሆን የበለጠ ሰዎች መኖር መጨረሻ ላይ ዋጋ ያስከፍላችኋል። ስለዚህ እራሳችሁ ጠንካራ ሆናችሁ ለራሳችሁ ለመኖር ሞክሩ። በቃ የዓላማ ሰው ሁኑ። ማለት እዚህ ሀገር መጥቼ በጣም ብዙ ነገሮች የደረሱብኝ ነገር አለ። ማለት በእኔ እንኳን ባይደርስብኝ በብዙ አረብ ሀገር ደርሰው በመጡ እህት ወንድሞቼ ሲደርስ ያየሁት ነገር አለ። መተው ከዚህ በቃ ቤተሰብ ወይም የሆነ የሆነ ነገር ሰው ብር ይበላቸዋል። ከዛም በኋላ እነሱ ቤት ዘግተው በሚያለቅሱበት ሰዓት እብድ ናቸው ነው የሚባሉት። እና በቃ ከምንም በላይ በዚህ በራሴ ቻናል ማስተላለፍ የምፈልገው በተለይ ኢትዮጵያ ላይ ለምንኖር ሰዎች፣ ማለት ለምንኖር ሰዎች በቃ ከምንም በላይ አረብ ሀገር የሚኖሩትን እህት ወንድሞችን እንድታከብሯቸው እፈልጋለሁ። እኔ ይሄን ላለማልቀስ እየሞከርኩ ነው። በነገራችን ላይ ላለማልቀስ እየሞከርኩ ነው። ብዙ ሰዎች ምናምን እዚህ ሀገር ሪፖርት ላይ ሲመጡ ወደ ሀገራችሁ ሂዱ ምናምን በቃ መንጭቅጭቅ ያደረጓቸዋል። እነሱ ግን ብራቸውንም ብዙ ጊዜያቸውንም ብዙ ነገር ደርሶባቸው ነው። እና ከምንም በላይ በእርዳታም በምንም አረብ ሀገር የሚኖሩ እህት ወንድሞቻችን ናቸው በአንደኛ ደረጃ ላይ የሚሳተፉት። ለእነዚህ እህት ወንድሞቻችን ደግሞ ከምንም በላይ በቃ ድጋፍ የሆነ ከምንም በላይ ክብር ልንሰጣቸው ይገባል። እኔ እንጃ የምር ስሜታዊ ሆኜ ነው የማወራ። ማለት የሆነ time ላይ እያለፍኩኝ በቃ አንዲት ከአረብ ሀገር የመጣች ልጅ ነበረች እና እንደዚህ ተሰብስበው ምናምን በቃ ያመነጨጭቋል። እሷ እኮ በቃ እብድ ናት፣ እንደዚህ ናት፣ የአረብ ሀገር ሰዎች እኮ እንደዚህ ናቸው። No፣ እኔ እንደዚህ አይነት አመለካከት ያላቸውን በቃ የሀገሬ ልጆች ይሄን አመለካከታችሁን ብታጠፉ ደስ ይለኛል። እያንዳንዳችን ሂደን ተሰደን ወይም ሂደን አረብ ሀገር ብናየው ምናልባት ልትጸጸቱ ትችላላችሁ። በቃ ይሄን ነገር ባንል ልትሉ ትችላላችሁ። ከምንም በላይ ክብር እንድሰጧቸው እፈልጋለሁ። እኔ በህፃንነቴ ነው የወጣሁት እና በህፃንነቴ ወጥቼ በሰው ሀገር ላይ ብዙ ፈተናዎችን አሳልፌያለሁ። በሀገሬ ላይ መጥቼ ደግሞ ወይም ደግሞ ከኔ የተሻሉ ልጆች አሁን እዚህ ላይ ዩኒቨርሲቲ የተለያየ ትምህርት የሚማሩ ልጆችን በደንብ አድርጋችሁ እየተንከባከባችሁ፣ ግን አረብ ሀገር ደርሰው የሚመጡ ልጆችን እነሱ እኮ እብድ ናቸው፣ አላማ የላቸውም፣ እንደዚህ ሞኝ ናቸው፣ እንደዚህ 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 ማነሰው እንደዚህ አይነት ዝላፋ እንዲዘልፋቸው አልፈልግም። በቃ እኔ ብዙ ነገር እያየው ስለሆነ፣ በተለይ አዲስ አበባ ላይ ብዙ ነገር እያየው ስለሆነ፣ ሪፖርት ላይም ሄጄ በአይኔ ብዙ ነገር የተመለከትኩት ነገር ስላለ እና በተረፈ በጣም ነው የምወዳችሁ የማከብራችሁ። ካስቀይምኳችሁ በጣም ይቅርታ።
ያው እንግዲህ ስሜታዊ ሆና ብዙ ተናግራለች። እንደዚህ መናገር የቻለችው ያው ካሳለፈችው አንጻር ነው ብዬ አስባለሁ። በጣም ብዙ ነገር ነው የነገርሽን። ምክንያቱም ብዙ አረብ ሀገር ያሉ እህቶቻችን እንዳለችው ክብር ያስፈልጋቸዋል። በጣም ክብር የሚያስፈልጋቸው እህቶቻችን ከምንም ከማንም በላይ አረብ ሀገር ያሉት ናቸው እና ሁላችንም ለነሱ ክብር ልንሰጣቸው ይገባል ማለት እፈልጋለሁኝ። ከዛ በመቀጠል ግን ያው ዛሬ የመጣንበት ዋና ዓላማ፣ ሶፊን አስጠርተን እዚህ ድረስ ያመጣናት ዋና ዓላማ በጣም የምትወድሽ በጣም የምታከብርሽ እህታችን፣ መጀመሪያ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ፣
ትንሽ ናት።
ሸፈንሻት? እሺ። እና እህታችን በጣም የምትወድሽ እህታችን ምንድን ነው በሁለት ልታፍኗት ነው እንዴ?
ምንድን ነው እናንተ አስደነገጣችሁኝ። ልቤ።
በጣም የምትወዳት እህታችን አሁን ዓይንሽን ግለጭ።
ታገቢኛለሽ ወይ?
እንደዛ አይደለም፣ እንደዛ አይደለም። እህትነቷን አምና ተቀብላለች።
እንኳን አንቺን ዘመዴ ዘመድ ያልሆነውን እራሱ ቤተሰብ ነው ማለት።
ትክክል ትክክል። በዚህ አምናለሁ። እሺ አሁን ለአንዴና ለመጨረሻ ጊዜ አይኗን ጨፍኗት። ኧረ አንድ ሰው ይበቃል። እንዴ ልታፍኗት ነው እንዴ ልጅቷን? እሺ እሺ። እንግዲህ ይሄ surprise ለአንቺ ይገባሻል ተብሎ የላከችልሽ ደግሞ ይሄ ለሶፊዬ ሲያንስባት ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ አላህ ካለሽ ላይ ይጨምርልሽ ብላሻለች። ያለችኝ ቃል በቃል ነው እያስተላለፍኩ ያለሁት እና
ምንድን ነው እናንተ እየሰከሳችሁብኝ ነው።
ዓይንሽን ገለጭ ይላል።
ወላሂ
በእውነት እየቀለድን አረ ወፍ ወፍ ፈኪ ንገሪያት።
እየተጀጀለች።
እኔን አላመነችም።
ምን ካርቶን መስሎሽ ነው? ይኸው
አይደለም። አይ ንገሪያት በስነ ስርዓት እሷ እንደላከችን ምናምን እኔ ስለተናገርኩኝ በአንቺ አንደበት ደግሞ ንገሪያት።
አዎ ሶፊዬ፣ ይህ ላንቺ ነው። አንድ ውድ እህታችን ናት ላንቺ ስጦታ ያበረከተችልሽ። እባክዎትን ስጦታውን ይቀበልን።
በእውነት እየቀለድን አይደለም። የምር።
ወላሂ ቤስት።
ወላሂ ኧረ ወደ ኋላ እንዳይወድቅ ስልኩ።
እያለኝ ነው እንጃ ደስ እያለኝ ነው።
አይ ከአሁን በፊት እንደዚህ አድርጋችሁ ውስጥ ጋር chapstick አድርጋችኋል ማለት ነው።
እንደዚህም አለ አስበውን።
እንደዛም አለ ለካ።
እኔ ግን chapstick አይደለም ካልሲ ነበር ትዝ ያለኝ፣ ካልሲ ነው ያደረኩት።
እኔ ራሴ ጋር አላየሁትም እኮ። አይ በሱ ያምራል። እንኪ ከፍተሽ አሳየን።
ምንም ድንጋይ አይደለም እናንተ።
አይ ክፈች እንግዲህ ስከፍች መልስ ታገኛለሽ።
ያው ከዚህ በፊት prank ተደርገሽ ከሆነ maybe እንደነዛ አይነት ሰዎች አይደለም አይደል እንዴ?
ተደርጊያለሁ ማለት ተደርጊያለሁ፣ እየፈራው ነው።
በስነ ስርዓት እንዳይወድቅብሽ ስልኩ እንዲከፈት ታርገሽ አሳያቸው። እንዳይወድቅብሽ ስልኩ።
Wow!
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። በእውነት ደስ ብሎኛል።
ማን ያደረገው? እየቀለዳችሁ አይደለም?
አይ ልጅቷን በኋላ በስልክ የምናገናኝሽ ይሆናል። ስሟ መጠቀስ አትፈልግም።
Wow wow wow!
ስሟ እንዲጠቀስ አትፈልግም። ግን በቃ በጣም እንደምትወድሽና ለአንቺ ክብር እንዳላት ይሄ ነገር ለአንቺ እንደሚያንስ ነው ይህንን መልእክት ስናደርስ በዛው ተናገሩልኝ ያለችውና አሁን እንግዲህ እሷን መርቂያት ነው የሚባለው ወይ ዱአ አድርጊላት።
ማን ነው የላከው?
እስኪ ላጥ አዲስ ነው ስልኩ። Wow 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 wow!
እናንተ እየቀለዳችሁ አይደለም?
በእውነት እንዴ አዲስ ስልክ እንደዚህ አስልጠን እንዴት ነው እንትን የምንለው?
ማለት ማስታወቂያ ምናምን አይደለም።
ወፍ ወፍ የምር በእውነት በቃ ውስጥ ላይ አድርጊውና አሁን ሴትዮዋ መርቂልን እባክሽ።
ወላሂ እኮ ማናት?
ስሟን አንነግርሽም። ማንነቷ እንዲገለጽ አልፈለገችም። በቃ ዝም ብለሽ ግን እንትን በይላት።
Okay፣ ዝም ብዬ
ለብቻሽ
አዎ፣ ግን እሷን ግን በውስጥ እናገናኝሻለን። ከቪዲዮ በኋላ በስልክ የምታገኛት ይሆናል።
Okay የኔ እናት በጣም ነው የማመሰግነው። እውነት በጣም ቃላት ያጥረኛል። ምንም አላሰብኩም። እንደ ማለት የሌላ content ቪዲዮ እንደምንሰራ ምናምን ነበር የነገሩኝ እና ደግሞ በዚህ አጋጣሚ ትንሽም ስሜታዊ ሆኜ ነበረ። አንዳንድ ነገር ውጭ ላይ አይቼ ስለመጣሁኝ ምንም ያልጠበቅኩት ነገር ነው። የት ነው የምትኖረው? ኢትዮጵያ ውስጥ ነች?
አይ ኢትዮጵያ ነች፣ ውጭ ናት። ውጭ ሀገር ነው።
Okay፣ በጣም ነው የማመሰግነው። አላህ በሰላም ለሀገርሽ ያስበቃሽ። በጣም እወድሻለሁ፣ አከብርሻለሁ። እንዲሁም ደግሞ ሳላቅሽ ነው አውቄሽ ደግሞ እኔ ብድሬን ብመለስና በቃ እኔ እንጃ ቃላት ያጥረኛል እውነት። በነገራችን ላይ በጣም ወሳኝ ጊዜ ላይ ነው ስልኬ ተሰብሮብኝ ነበርና በጣም ክስክስ ብሎብኝ ነበረ። ከአሁን በፊት ደግሞ ሁለቴ እንትን ላይ ባጃጅ ላይ እንደዚህ አስነክተው ስልኬ ተሰርቆ በቃ ብቻ depression ወስደውብኝ ነበርና በቃ አሁን ላይ ስራ በምን ልስራ በቃ ተሎ ሰርቼ ስልክ ገዝቼ በምልበት ጊዜ ማን ነግሯት ነው ግን? ይሄማ በቃ የአላህ ስራ መሆን አለበት። እውነት የአላህ ስራ መሆን አለበት። በጣም ነው የምወድሽ ማመሰግነው። አላህ ይስጥልኝ። እውነት በጣም አላህ ይስጥልኝ የኔ ውድ እህት። ቃላት ነው።
ያ እንግዲህ እህታችን ያልሽንን ነገር በስነ ስርዓት አንቺ በፈለግሽው መልኩ እንግዲህ ይሄው አድርሰናል። እንግዲህ እሷም የመረቀችሽ ነገር አንቺ ላይ እንዲደርስልሽ እኛም መልካም ምኞታችን ነው። ሶፊ ደስ ብሎሻል ግን?
በጣም ማለት እኔ ተናድጄ ነው የመጣሁት። በዛ ላይ ደግሞ አንዳንድ ባየኋቸው ነገር በቃ ተበሳጭቼ ምንም አልጠበቅኩም። ብቻ እንደዚህ አይነት ነገር ምንም
እንኳን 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 ደስ ያለሽ እህቴ፣ ሁሌም ደስ ይበልሽ። ቤተሰቦቻችን የዛሬው ቪዲዮአችን እንግዲህ ይህን ይመስል ነበረ። እንደተደሰተች ምን እንዳለች ከራሷ አንደበት ሰምታችኋል። መግቢያውን እኛ ነበርን የሰራ ነው። ስለዚህ መዝጊያውን ደግሞ እርስዎ ቤትዎትን ይዝጉና እኛን ያባሩን።
ቤተሰቦቼ በጣም አመሰግናለሁ። ያው እህቴም በድጋሚ በጣም አመሰግናለሁ። ያው እንግዲህ ጓደኞች እንደዚህ አይነት ጓደኛ ይኖራችሁ ብዬ ነው ማስበው። እንደዚህ አይነት ጓደኛ ሲኖር ድረስ ይላል። በቃ ሁላችንም በያለንበት እንደጋገፍ፣ እንከባበር፣ እንዋደድ። ቤተሰቦቻችን እንግዲህ የነበረን ቆይታ ይሄን ይመስላል። ይሄን ቪዲዮ share፣ subscribe እያደረጋችሁ አበረታቱን። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።